ሰላም ጤና ይስጥልን። የአዲስ ማለዳ ተከታታዮች፣ ለሰዓቱ የያዝናቸውን መረጃዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የኢትዮጵያ ታሪካዊ ተቀናቃኝ የሆነችው ግብጽ ጉሮሮዋ ተዘግቷል። እንደ ዋነኛ የኢኮኖሚ ሞተር የምታየው አካባቢም ስጋት ተጋርጦበታል። ዜናውን በዝርዝር ትሰሙታላችሁ። በምስራቅ ሸዋ አሳዛኝ ዜና ተሰምቷል። ግድያ የተፈጸመባቸው ንጹሐን ጉዳይም በአካባቢው ቁጣን ቀስቅሷል። ጉዳዩን በዝርዝር እንመለከታለን። ከዚሁ ጉዳይ ጋር በተያያዘም አነጋጋሪ መግለጫን ስላወጣው ፓርቲ ጉዳይ የምንላችሁ ነገር ይኖራል። እነዚህና ሌሎች ጉዳዮች የዜናችን ትኩረቶች ናቸው። እስከ ዜናችን ፍጻሜ ድረስ አብራችሁን ቆዩ። በምስራቅ ሸዋ ሀገረ ስብከት በሎሜ ወረዳ ቤተ ክህነት በሙዳ ቅዱስ ገብርኤል አጥቢያ 8 ኦርቶዶክሳውያን በግፍና በጭካኔ ለጊዜው ማንነታቸው ባልታወቁና በታጠቁ ኃይሎች በግፍ መገደላቸው ተገልጿል። በሙዳ ሰንቀሌ ቀበሌ በሙዳ ቅዱስ ገብርኤል አጥቢያ የሚገኙ ኦርቶዶክስ ክርስቲያኖች የታጠቁ ኃይሎች ቅዳሜ በ18 2017 ዓ.ም ሌሊት ከየቤታቸው በመልቀም ይዟቸው የሄዱ ሲሆን ጀቤሳ በሚባል አነስተኛ ወንዝ ስር በግፍ እንደተገደሉም ተነግሯል። በቦታው የደረሰው የኢፌዴሪ ሀገር መከላከያ ሰራዊት አስክሬናቸውን በክብር በማንሳት በቅዱስ ገብርኤል ቤተክርስቲያን አሳርፏቸዋልም ተብሏል። የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በክስተቱ የተሰማቸውን ሐዘን ገልጸው በሀገረ ስብከቱ እየተበራከተ የመጣውን የንጹሐን ግድያ በማስመልከት ከሚመለከታቸው የምስራቅ ሸዋ ዞን አስተዳዳሪዎችና ከዞኑ የጸጥታ መዋቅር ጋር ሰፊ ውይይት ያደረጉ ሲሆን ለአካባቢው ምዕመናንና ለአደጋ ተጋላጭ ናቸው ተብለው በሚታሰቡ ቦታዎች ላይ ሁሉ ጥበቃና ከለላ እንዲደረግም በአጽንኦት ጠይቋል። የዞኑ አስተዳደርና የዞኑ የጸጥታ መዋቅር የዜና ከተሰማበት ጊዜ ጀምሮ ለዞኑ የጸጥታ ኃይል ስምሪት በመስጠት በአካባቢው የሚገኙ የጸጥታ ኃይሎችን ለጊዜው በማሰር የማጣራት ስራና በአካባቢው የኦፕሬሽን ስራ እያካሄደ መሆኑም ተገልጿል። ብፁዕ አቡነ ጎርጎሪዮስ ከዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም አባቶች ግድያ ጀምሮ ያለ እረፍት ከሚመለከታቸው የፌዴራልና የክልል ብፁዕነታቸው ከዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም አባቶች ግድያ ጀምሮ ያለ እረፍት ከሚመለከታቸው የፌዴራልና የክልል እንዲሁም የዞን አመራሮች ጋር ሰፊ ውይይት እያካሄዱም ይገኛሉ። ከዚሁ ጋር በተያያዘ የሃይማኖት አባቶች ግድያና የእምነት ተቋማት ላይ የሚፈጸም ጥቃት የተጠና የዘር ማጽዳት ነው ሲል እናት ፓርቲ አስታውቋል። ፓርቲው በዛሬው ዕለት ባወጣው መግለጫ መስከረም 16 ቀን 2017 በኦሮሚያ ክልል ምስራቅ ሸዋ ዞን ሞጆ ወረዳ የቢቃ ደብረ መንፈስ ቅዱስ ሚካኤል ቤተክርስቲያን አገልጋይ ካህን የነበሩ ቀሲስ ወልደ ኢየሱስ አያሌውና አራት ቤተሰቦቻቸው በአሰቃቂ ሁኔታ መገደል ተራ ግድያ ሳይሆን በእምነት ተቋማት ላይ ያነጣጠረ ቤተሰብን በሙሉ በአንድ ላይ በመፍጀት ዘር እንዳይተርፍ ጭምር የተወሰደ እርምጃ ነው ብሏል። ቀደም ሲል ከተፈጸሙ መሰል ግድያዎች የጥፋት ደረጃው ከፍ አድርጎ ያሳየ ጭፍጨፋ ነው ያለው ፓርቲው በተለያዩ ጊዜያት የደረሱ ጥቃቶችና የጅምላ ፍጅቶች በአጋጣሚና በዘፈቀደ እየሆኑ ያሉ ሳይሆን በተጠና መልኩ ሀገርን አጽንተው ባቆሙ ሃይማኖታዊ እሴቶች ላይ ያነጣጠሩና ፈርጀ ብዙ አንድምታ ያላቸው በመጣህብኝ ሰበብ የተጠና የዘር ማጽዳት ማሳሳት መሆኑንም ጠቁሟል። አዲስ ማለዳ የተመለከተችው የፓርቲው መግለጫ በዓለም ላይ የተፈጸሙ መሰል ድርጊቶች ያለ መንግስት መዋቅር ቀጥተኛ የሚሆን ተዘዋዋሪ ተሳትፎ አልተፈጸሙም፣ የኛውም ከዚያ ሊለይበት የሚችል አመንኪዮና ኡናዊ ማሳያ ይኖራል ተብሎ አይታመንም ይላል የፓርቲው መግለጫ። በተጨማሪም በኢትዮጵያ ስርዓታዊ የሆነ በእምነት ተቋማት በሃይማኖት አባቶችና ምዕመናን ላይ የሚደርስ ጥቃት አቻ በሌለው መልኩ ከዳር እስከ ዳር ሲያመሳት ማየትና ምንም እንዳልተፈጠረ በዝምታ ማለፍ የተለመደ በተዘዋዋሪ ይሁንታ የመስጠት የሚመስል ክስተት ከሆነም ዓመታት ተቆጥረዋል ብሏል። እናት ፓርቲን ጨምሮ መሰል ተቋማትና ግለሰቦች በቀደሙ ጊዜያት በተደጋጋሚ ያሰሟቸው ዜጎችና ተጋላጭ የሆኑ የሃይማኖት ተቋማት ጥበቃ እንዲደረግላቸው ያስተላለፏቸው ጥሪዎች ሰሚ በማጣቱ ወይም ሆን ተብሎ በመታለፉ ዛሬም ጭፍጨፋውና ግድያው በከፋ መልኩ መቀጠሉን አመላክቷል። በመሆኑም ኢትዮጵያን አንዳችን የአንዳችንን ደህንነት እየጠበቅን የእምነት ተቋማቶቻችንን ከስርዓት ጥቃት ለመታደግ እጅ ለእጅ ተያይዘን እንድንቆም ለተሻለ ጊዜም እንድንተጋ ያስፈልጋል ሲል ፓርቲው አሳስቧል። የጠቅላይ ሚኒስትር አብይ መንግስት ከስልጣን ለማስወገድ የተፈተለው የከፍተኛ ባለስልጣናቱ ሴራ ቤተ መንግስት ድረስ የገቡት ኮማንዶዎች ሚስጥርን የተመለከተ ንግግርን ነው የምናደምጠው። ኢታማጆር ሹሙ ፊልድ ማርሻል ብርሃኑ ጁላ ከሰሞኑ ከአንድ ድረገጽ ጋር ባደረጉት ቃለ ምልልስ እስከዛሬ እርሳቸው ገልጿቸው የማያውቁትን ሚስጥሮች ይፋ አድርጓል። ይኸውም የጠቅላይ ሚኒስትር አብይ አህመድ መንግስት ገና መንበሩ ሳይጠና ከስልጣን ለማስወገድ የተደረጉ ሁለት የመፈንቅለ መንግስት ሙከራዎች ናቸው። እነዚህ ክስተቶች ወይንም የመንግስት ግልበጣ ሙከራዎች የተሸረቡት ፊልድ ማርሻል ብርሃኑ የኢትዮጵያ ጦር በኢታማጆር ሹምነት ከመምራታቸው ጥቂት ዓመታት ቀድሞ ነው። የመጀመሪያው የቀድሞ ኤታማዦር ሹም ጄኔራል ሳሞራ የኑስ ያከሸፉት መፈንቅለ መንግስት ነው። እንደ ማርሻል ብርሃኑ አገላለጽ አብይ ጠቅላይ ሚኒስትር ሆነው ገና ከመመረጣቸው የህወሓት አንጋፋ መሪዎች ወይም old guards አዲስ አበባ ላይ የቀራቸውን ስልጣን መልሶ የመቆጣጠር ሙከራ የመጨረሻ እድላቸውን የሞከሩበት አጋጣሚም ነው። በወቅቱ አቶ ስዩም መስፍን፣ አቶ አባይ ፀሐዬና አቶ ስብሐት ነጋ መፈንቅለ መንግስት አድርገን ይህን ሰው እናስወግድ የሚል እቅድ አቅርበው እንደነበረም አስታውሰዋል። ይህ እቅድ የተነደፈው ደግሞ በህወሓት የፖለቲካና ጥቂት ወታደራዊ ኃይሎች አማካኝነት ሲሆን ወዲያውኑ ለወቅቱ የጦር ኃይሎች ኢታማጆር ሹም እንዲቀርብ ተደረገም ባይ ናቸው። የወቅቱ የጦር ኃይሎች ኢታማጆር ሹም ጀነራል ሳሞራ የኑስ፣ አቶ ስዩም መስፍን፣ አቶ አባይ ፀሐዬና አቶ ስብሐት ነጋ መፈንቅለ መንግስት አድርገን አብይን ከወዲሁ ከስልጣን እናስወግደው የሚል ሀሳብ እንዳቀረቡላቸው ሳሞራ ሀሳቡን አልቀበልም፣ ይህ አይደረግም ብሎ ከለከላቸው በማለትም ነው የመለሱት። በወቅቱ ጄኔራል ሳሞራ የገባው ነገር ነበር ያሉት ፊልድ ማርሻል ብርሃኑ ለውጡን ማጨናገፍ እንደሌለበት ህዝቡም ሲጠብቀው የነበረውን ነገር እንዳይከሽፍ በመፈለጉ የህወሓት አንጋፋ አመራሮች ያቀረቡለትን የመፈንቅለ መንግስት ጥያቄ ሳይቀበለው ቀርቷል ሲሉም እውቅና ሰጥተዋቸዋል። እንደሚታወቀው ጄኔራል ሳሞራ የኑስ በክብር ከጦር ኃይሎች ኢታማጆር ሹምነታቸው ከተሰናበቱ በኋላ በተከበረው ጡረታ ስፍራቸው ላይ እንደሚገኙ ይታወቃል። ሌላኛው ፊልድ ማርሻል ብርሃኑ ጁላ ይፋ ያደረጉት የመፈንቅለ መንግስት ሙከራ ሚስጥር ቤተ ክርስቲያን ድረስ የገቡት ኮማንዶዎችን ሚስጥር የተመለከተ ነው። በወርሃ ጥቅምት 2012 ላይ የደሞዝና ጥቅማ ጥቅም ጥያቄዎችን ለማቅረብ ቤተ መንግስት ድረስ ከነትጥቃቸው ገብቶ የነበሩ አንድ ሻለቃ የኮማንዶ አባላት መፈንቅለ መንግስት ለማድረግ ያቀደና ተልዕኮ የተሰጠው ነበር ሲሉ አስታውሷል። 500 የሚጠጉት እነዛ ኮማንዶች አብዛኞቹ ያነሱት ለነበረው የጥቅማ ጥቅም ጥያቄ በቂ ምላሽ ሊሰጡ የሚችሉ ጠቅላይ ሚኒስትር አብይ አህመድ ናቸው የሚል መረጃ ተነግሯቸው ወደ 4 ኪሎ ቤተ መንግስት እንደገቡም ይናገራሉ። እነዚህ መናጆ ናቸው ሲሉ የጠቀሷቸው ወታደሮች የአብይን ፊት ለማየትም የሄዱ ነበሩ ብሏል። ነገር ግን ከነዚህ መካከል የመንግስት ባለስልጣናትን ለመግደል ተልዕኮ የተሰጣቸውና ቤተ መንግስቱን ደም በደም ለማድረግ ትዕዛዝ የተሰጣቸው ወታደሮች ነበሩን በማለት ተናግሯል። የታሰበው ሳይሆን ጠቅላይ ሚኒስትር አብይ ወታደሮቹ ፊት ለፊት አግኝተው ከነትጥቃቸው ቤተ መንግስት የገቡትን ወታደሮች push-up አሰርተው እንደመለሷቸውም ይታወቃል። በኋላም ጠቅላይ ሚኒስትር አብይ በአንድ የመድረክ ንግግራቸው ላይ በወቅቱ ምንም እንዳልተፈጠረ አንጀቴ እያረረ በተረጋጋ መንፈስ ለሚዲያ ቃለ ምልልስ ሰጠው ነገሩ በዚያ መንፈስ የታቀደ አልነበረም፣ የኮማንዶ ወታደሮቹ ቤተ መንግስት የገቡት መፈንቅለ መንግስት ለማድረግ ነበር ሲሉ መናገራቸው ይታወሳል። ዜናችን እንደቀጠለ ነው። በቀጠናዊ ውጥረት ምክንያት ከስዊዝ ካናል ከምታገኘው ገቢ ከ6 ቢሊዮን ዶላር በላይ ማጣቷን ግብፅ አስታወቀች። የኢትዮጵያ ታሪካዊ ተቀናቃኝ እንደሆነች የምትታወቀው ግብፅ ፕሬዚዳንቱ አብዱል ፈታህ አልሲሲ እንደተናገሩት በቀጠናው እየበረታ የመጣው ውጥረት ሀገራቸው ከስዊዝ ካናል ማግኘት ከሚገባት ገቢ ከ6 ቢሊዮን ዶላር በላይ እንድታጣ አድርጓታል ብሏል። እንደ ፕሬዚዳንቱ ገለጻ ባለፉት 8 ወራት ጊዜ ውስጥ ገቢው ከ50 እስከ 60% ቅናሽ አሳይቷል። ፕሬዚዳንቱ በንግግራቸው ያሉብንን ችግሮች ሀገራችንን በማይጎዳ በቀጠናው መረጋጋትን ማስፈን በሚችልና ደህንነታችንንም ስጋት ውስጥ የሚከቱ ጉዳዮች ላይ ባለመሳተፍ ለመፍታት እንሞክራለን ብሏል። አሁን በቀጠናው ያለው ውጥረት ግጭቱን ሊያባብሰው እንደሚችልም አስጠንቅቋል። የስዊዝ ካናል ለዓለም አቀፍ ንግድ ወሳኝ የሆነ በአውሮፓና ኤስያ መካከል የሚገኝ አጭር የመርከብ መስመር ሲሆን ለግብፅ ከፍተኛ ውጭ ምንዛሬም የሚያስገኝ ነው። ይሁን እንጂ ካይሮ ይህንን መሰል አስተያየት በፕሬዚዳንቷ በኩል ብትሰጥም ባለፉት ጊዜያት በሶማሊያ ሞቃዲሾ የሶማሊያን ማዕከላዊ መንግስት በመደገፍ በርከት ያለ የስንቅና የሎጂስቲክስ ድጋፍ እያደረገች ትገኛለች። ኢትዮጵያን በከበባ ውስጥ ወይም encirclement against Ethiopian strategy ን በመከተል ኢትዮጵያን በጎረቤት ሀገሮቿ በኩል ለመክበብ የምታደርገው ጥረትም በርካታ ውጥረትን ሊያስከትል የሚችል ግጭት ያመጣል የሚሉ አስተያየት ሰጪዎችን አሰምቷል። ይሁን እንጂ አሁን ላይ ምንም አይነት ግጭት ከኢትዮጵያ ጋር አልፈልግም ሲሉ የተደመጡት አልሲሲ በቀጣይ የቀጠናውን ውጥረት ከሚያባብስ ሂደታቸው ይታቀባሉ ወይስ በዛው ይቀጥላሉ የሚለው ለሁሉም ጥያቄ ነው። ውድ አድማጭ ተመልካቾቻችን ለሰዓቱ የያዝናቸው የአዲስ ማለዳ ዜናዎቻችን እነዚህን ይመስሉ ነበር። ቻናላችንን like፣ share እና subscribe በማድረግ ቤተሰባዊነታችሁን አጠንክሩ እንላለን። መልካም ጊዜ።